ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤናችሁ ይብዛም። የተከበራችሁ ውድ ተመልካቾቻችን፣ እጅግ ጠቃሚ ነው፣ መደመጥ ያለበት ነው ብለን በተለይ ለወንዶች ወደ ትዳር ከመግባታችሁ በፊት ወይንም የፍቅር ግንኙነት ከመጀመራችሁ በፊት ማወቅ ያለባችሁ ስለ ሴት ባህሪ አንዳንድ ምክሮችን ይዘንላችሁ ቀርበናል። ይህም ቪዲዮ ካያችሁ በኋላ ብዙ ትማሩበታላችሁ፣ ትጠቀሙበታላችሁም ብለን እናስባለን። ውድ ተመልካቾቻችን፣ እነዚህን ምክሮች ተግባር ላይ ካዋላችሁት ፍቅራችሁ የሰመረ እንዲሁም ትዳራችሁም በፍቅር የሞላ የደስታ ትዳር እንደሚሆን ተስፋ አለን። ውድ ተመልካቾቻችን፣ ከባለፈው ክፍል የቀጠለ ክፍል ሁለትና የመጨረሻው ክፍል ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በትህትና እየጠየቅን ይህን ቪዲዮ ትወዱታላችሁ ብለን እናምናለን። እናም like ማድረግ እንዳትረሱ፣ ሀሳባችሁን comment ላይ አድርሱን፣ ለሌሎች እንዲደርስ ደግሞ share አድርጉ። እስከ ፍጻሜው ድረስ አብረን እንቆይ። ወንዶች ከትዳር በፊት ወይንም ከፍቅር ግንኙነት በፊት የግድ ማወቅ ያለባቸው እጅግ ጠቃሚ ምክሮች ከክፍል አንድ የቀጠለ የዛሬው ክፍል ሁለት እነሆ። አምስተኛም understanding ወይም መረዳት። በርካታ ሴቶች ከተጓዳኛቸው አጥብቀው የሚፈልጉት ተጨማሪው ነገር የትዳር አጋራቸው የነሱን ሚና እና በቤት ውስጥ ያላቸውን አስተዋጽኦ እንዲረዳና እውቅና እንዲሰጥ ነው። አንዳንድ ወንዶች ሴት ልጅ በቤት ውስጥ የምታከናውናቸውን ረቂቅና እጅግ ወሳኝ ተግባራት ባለማወቅ እውቅናን ሲነፍጉ ይስተዋላሉ። የሴት ልጅ ተፈጥሮ ማለትም በሴትነት የምታልፋቸውን ከባባድ ደረጃዎች እርግዝና፣ ወሊድ፣ ማጥባትና ልጅን መንከባከብ በምድራችን ካለ ነገር ሁሉ እጅግ ውድ፣ ፈታኝና ዋጋ ሊተመንለት የማይችል መሆኑን በመረዳት ሴት ሆነው ያንን መክፈል እንኳን ባይችሉ ክብደቱን በመረዳትና ርኅራሄ በማሳየት ሊያዝኑላቸው፣ ሊንከባከቧቸውና ሊደግፏቸው ይገባል። ይህን በሴት ልጅ ልቦና ውስጥ እስከ መጨረሻው ለመቀመጥ ጥርጊያ መንገድ ይሆናል። ስድስተኛው ሴክስ ወይም ወሲብ። በተጣማሪዎች መካከል ፍቅር ሰምሮ ኑሮ እንዲደረጅ በሀሳብና ፍላጎት መጣጣም ተቀዳሚው መሆኑ የማያጠያይቅ ሀቅ ነው። መከባበሩ፣ መፈቃቀሩና የሀሳብ መጣጣሙ እንደተጠበቀ ሆኖ የወሲብ አለመጣጣም ባለትዳሮች ከትዳራቸው ውጪ ሌላ ሴት መጎብኘታቸው የተለመደ ተግባር እየሆነ መጥቷል። ብዙውን ጊዜ ተጣማሪዎች የሀሳብ አለመመጣጠንም አቻችለውና ተቻችለው ኑሮ ሲገፉ ይስተዋላል። በአሁኑ ዘመን እየተስተዋለ የመጣው እውነታ እንደሚያመለክተን ግን በወሲብ አለመጣጣምን ማስታመም ስለሚያቅታቸው ወይም ከሌላ ጋር ሲማግጡ ወይም ከነጭራሹ ትዳርን ሲያፈርሱ ይታያሉ። በአብዛኛው በርካታ ወሲብ ነክ ጽሑፎችና ጥናቶች አንድን ወንድ እንዴት ለወሲብ ማነሳሳት እንዳለብንና እንዴት እርካታ ላይ እንዲደርስ መረዳት እንዳለብን የሚገልጹ ናቸው። ይህም የሚያሳየው የሴት ልጅ ስሜት ይሄ ነው የሚባል አትኩሮት ከማህበረሰቡ ጭምር እንዳልተቸገረው ነው። ኖራ ሃይደን How to Satisfy a Woman Every Time በተሰኘው መጽሐፏ ላይ እንደገለጸችው 80% የሚሆኑት ሴቶች እውነተኛ እርካታ ላይ እንደሚደርሱ፣ ሆኖም የትዳር አጋራቸውን ለማስደሰት ሲሉ ብቻ እርካታ ላይ እንደደረሱ እንደሚያስመስሉ ይናገራሉ። ይህም የሚሆነው ወንዶች በወሲብ ጊዜ የሴትን ልጅ ፍላጎትና የስሜት ሚስጥር መረዳት ስለሚያቅታቸው እነሱ በሚረኩበት መንገድ ይረካሉ ብለው በማሰብ ዘልማዳዊ የሆነውን ግንኙነት ያደርጋሉ። ሆኖም ፈጣሪ ወሲብን በትዳር መካከል እንድትደሰትበትና ትውልድን እንድታስቀጥልበት የሰጠን ታላቅ ጸጋ በመሆኑ የሴትም ልጅ ስሜት መጠበቅና በባሏ መደሰት እንዳለባት በመረዳት በግልጽ በመወያየትም ሆነ በዘርፉ የተጻፉ ጽሑፎችን በማንበብ ደስታውን የጋራ የማድረግ የወንዶች ተቀዳሚ ኃላፊነት ነው። በመጨረሻ ማንሳት የምፈልገው ነጥብ ብዙዎች በትዳር ላይ በግንኙነት ዙሪያ በመርህ ደረጃ የሚነሱ ጠቃሚ ምክሮችን ማንበብ ፋይዳ ቢስ መሆኑን ሲናገሩ ይታያል። ስለዚህም እንደ ምክንያት የሚያነሱት መከራከሪያ የጸሐፊዎቹ ወይም አነበብን የሚሉ ሰዎች ግለ ሕይወት በናሙናነት በማንሳት በትዳር ሕይወታቸው ስኬታማ አለመሆናቸውን ነው። እዚህ ጋር መረዳት ያለብን ቁም ነገር ችግሩ ያለው ከእውቀቱ ወይም ከንባቡ ሳይሆን ያወቅነውን እና የሰማነውን በልቦናችን አኑረን መተግበር ስለሚሳነን መሆኑ ነው። በመሆኑም ተፈጥሮ የለገሰችን ስብዕና በሕይወት ተሞክሮና እውቀት በማዳበር ያካበትነውን የእውቀት በመተግበርና ለውጥ የማምጣት ትዳራችንን በግምት ሳይሆን በጥበብ የምንመራበትን ልቦና ይስጠን። ሴት ልጅ ምን መስማት አትሻም? ሴቶች ስለ ሌላ ሴት ወይም ስለ ቀድሞ ጓደኛ ስታደንቅ መስማት አትፈልግም። ከሌላ ሴት ጋር እንድታወዳድራትም እንዲሁ። ስለ ሰውነት ቅርጽና ውበቷ አድናቆት እንጂ ነቀፌታ ቅር ያሰኛታል። በድንገት ተሳስተ የሌላ ሴት ስም በማንሳትም አይኖርብህም፣ በሌላ መንገድ ያስጠረጥርሃልና። ከአሁን ቀደም በነበረ የሴት ልጅ ትውውቅ ውስጥ አላግባብ ያደረካቸውን ነገሮች ማውራት ከባድ ግምት ውስጥ ይጥልሃልና በተቻለ መጠን ከኋላ ፍቅር ታሪክህ ውስጥ ጥሩ ጥሩውን እንጂ የሚያስተችን ለመርሳት ወይም ላለማንሳት ጥረት አድርግ። በሌላዋ ላይ ይህን ያደረገ በእኔም ላይ ማድረጉ አይቀርም የሚል እምነት ይኖራታልና። ሴቶች ስለ አንተ ማወቅ የሚፈልጉትን ሲጠይቁ እውነቱን መናገሩ ብቻ ነው የሚያዋጣ። ብዙ ጊዜ ሴቶች ለማወቅ በሚመስል መልኩ ይጠይቃሉ እንጂ የሚጠይቁትን ነገር ቀድሞውኑ ያውቁታልና አትዋሽ። በተቻለ መጠን ከአሁን ቀደም ከነበረ የፍቅር ትስስር እንዴት እንደተለያየ ምክንያትህን አሳማኝነት ያለውና ከአንተ በኩል ከፍተኛ ጥረት ማድረግህ ላይ ያነጣጠረ ይሁን እንጂ ኃላፊነትህን ስላለመወጣትህ የሚያንጸባርቁ ምክንያቶችን ወይም ደግሞ ቀድሞውኑ ለመለያየት የሚያበቁ ምክንያቶችን ሴቶች መስማት አይፈልጉም። ቢሰሙም ትዝብት ውስጥ ይጥሉሃልና ጠንቀቅ በል። የተከበራችሁ ውድ ተመልካቾቻችን በዕለቱ ያዘጋጀንላችሁ ጠቃሚ ምክር ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛም። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በትህትና እንጠይቃለን። ይህም ቪዲዮ ከወደዳችሁት like አድርጉ። ሀሳብ ካላችሁ አስተያየት መስጫው ላይ comment ላይ አድርሱን። እናመሰግናለን። ሀገራችን ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ፣ ፍቅር ይብዛልን።